ጀምሪ። ፍቅረኛ ለመጀመሪያ ጊዜ ካየሽበት ቀን።
እሺ፣ እኔ የተዋወቅኩት ከ10 ዓመት በፊት የነበረ ታሪክ ነው። የመጀመሪያ ፍቅረኛ የተዋወቅኩት በጓደኛዬ ምክንያት ነው። እሷ ትግራይ ክልል ነበረች እና በስልክ ነው የተዋወቅነው እና ከዛ እሱ ወዳለበት ሄድኩኝ። እኔም አጋጣሚ ቤተሰብ ነበረኝ እዛ፣ ተዋወቅን። ጥሩ የፍቅር ግንኙነት ነበረን እና በሆነ ቀን ያው የመጀመሪያ ነው፣ ድንግልና ተወሰደ እና አረገዝኩኝ። እና ቤተሰቦቼ በጣም ኃይለኛ ናቸው። ቅድም ልጅቷ እንዳለችው አይነት ናቸው። ቤት በጣም አስፈሪ ናቸው እና አልተናገርኩም። ምንም የሚያውቁት ነገር የለም። ከዛ እንዳረገዝኩኝ ሳቅ ምን ማድረግ እንዳለብኝ አላውቅም። ወደ አዲስ አበባ ልመለስ ወይስ ልጁን መውለድ አለብኝ ወይስ ማስወረድ አለብኝ? በዛ ሰዓት በዛ ላይ ትንንሾች ነን፣ ገና ተማሪዎች ነበርን ምናምን እና ጓደኛዬ ምን ላድርግ አልኳት። ጓደኛዬ አስወርጂው አለች። ምክንያቱም ይሄ የማይሆን ነገር ነው፣ እድሜሽም አይደለም፣ ቤተሰብም አያውቁም። እኛ ይህን የምናደርግበት ማለት ህይወት የምትጀምሪበት ጊዜ ላይ አይደለም ምናምን አለች። እና እሱም ደግሞ ምን ላድርግ አልኩት። የመሰለኝ እኔ ማለት የሆነ ነገር ሲደረግ እንደሚረገዝ አውቃለሁ፣ ግን የመጀመሪያ ቀን እንደሚረገዝ አላውቅም። በመጀመሪያ ቀን ይሄ ነው ስህተት የተፈጠረው እና ወደ እናቱ ጋር ወሰደኝ። እናቱ ጋር ወሰደኝና እንደዚህ እንደዚህ ተፈጥሯል ምናምን አላት። እሱ ትንሽ ይበልጠኛል፣ አንድ 3-4 ዓመት ይበልጠኛል። እቺ በጣም ትንሽ ልጅ ነች፣ እንዴት እንደዚህ ታደርጋለህ ምናምን አለች እናትየው። Anyways خلاص አብራችሁ ኑሩ አለች እናትየው። ከዛ ማለት እንደምተጋባን ቤት ተከራየ ምናምን። መጀመሪያ ልሂድና ቤተሰቦቼን ተሰናብቼ ልምጣ አልኩት። ለምን ከወለድኩኝ ወይ ማርገዜን ካወቁ ቤተሰቦቼ በቃ ለመጨረሻ ጊዜ ነው የሚተውኝ እና አዲስ አበባ ደርሼ ልምጣ አልኩት። የትራንስፖርት ምናምን ሰጠኝ። መሄድ ፈራሁ። ልሄድ ነበር፣ መሄድ ፈራሁ። ከዛ ከአንድ ቀን በኋላ በቃ እኔ መሄድ አልቻልኩ፣ ልመለስ ነው ምናምን ስለው ነይ አለኝ። ያለውን ብር እንዳላወጣ ከእናቱ ምናምን ቤት ተከራየ፣ እቃ አሟላን፣ በቃ መኖር ጀመርን። በጣም ደስ የሚል ኑሮ። እሱ ስራ ነበረው። ተወለደች፣ ወለድኩኝ ሴት ልጅ። ስወልድ ብቻዬን የነበርኩት፣ ማንም ሰው አጠገቤ አልነበረም። ወላ እናቱም አልነበረችም። አጋጣሚ ስለነበር እኔና እሱ ብቻ ነው የነበርን። እና ተወለደ። ልክ ከ6 ወር በኋላ እሱ በምንድን ነው የሱዳን እና ደቡብ ሱዳን ጦርነት በነበረ ጊዜ በመንግስት እዛ ሄዳችሁ የምትሰሩና በአመት ጥሩ ብር የሚከፈላችሁ ተብሎ ሄደ። በምግብ ሰሪነት በሼፍ ትቶኝ የሄደው በ6 ወር ነው። እና አጋጣሚ የሆነው የእሱ ጓደኛ ኬንያዊ ነው፣ IOM ውስጥ የሚሰራ የእርዳታ ድርጅት ውስጥ 30,000 ብር ሰጠኝ። እሱ ሳይሄድ በፊት። ባሌ ምንም ብር መላክ አይችልም እስከ አመት ድረስ፣ ግን በሚስትነት በየወሩ 700 ብር ወስዳለሁ ከመንግስት የእሱ ደሞዝ ተብሎ እንደ ወታደር። እና ኑሮ በጣም ከበደኝ። ልጅ አለች፣ ያቺ ብር ታልቃለች፣ የቤት ኪራይ ይከፈላል። በዛ ላይ እሱ አብሮኝ ያለና እሱ አብሮኝ ከሄደ በኋላ አከራዮች እራሱ ተቀየሩ። እና የሆነ ቀን ላይ ቤት ልቀቂ ምናምን አለችኝ አከራይዋ። ከዛ የት እሄዳለሁ? እኔ ገና የ6 ወር ህፃን ነው ያዝኩት፣ የት እሄዳለሁ? ምናምን ልክ በስምንተኛው ወር አይ በቃ ቤቱን ስለምንፈልገው ልናከራይ ስለሆነ ልቀቂ አለች። እና በጣም ማለት ቁም ሳጥን፣ ሶፋ ምናምን ቆንጆ ቆንጆ እቃ ነው ገዝቶ የነበረው። ያንን እቃ ግማሹን ሸጥኩት፣ ግማሹን የቻልኩትን ይዤ ሌላ አንድ ክፍል ቤት አነስ ያለች ቤት ተከራየሁ። እና እናቱን ወንድሙን ላኪልኝ አልኳት። ትንሽ ወንድም አለው። ወንድሙን ላከችልኝ። እንደገና ደግሞ የዘመድ ልጅ ሆና ትንሽዬ ልጅ ላከችልኝ ልጄ እንድትይዝልኝ። እኔ ስራ ልጀምር። እኔ ስራ ጀመርኩኝ። ስራ መስተንግዶ እየሰራው ግማሽ ቀን ልጄ ማሳደግ ጀመርኩኝ። በመሀል እየሄድኩ አጠባታለሁ ምናምን፣ ቅርብ ነች። ይሄ ሁሉ ሲሆን ቤተሰቦች አያውቁም፣ መውለዴን ምናምኔን አያውቁም። Just አወራቸዋለሁ በስልክ፣ ደህና ነኝ ደህና ነኝ እየተማርኩ ነው ነው የሚያውቁት። እና አልቻልኩም። በቃ ልጅ አንድ አመት ሞላት፣ አልቻልኩም፣ ከበደኝ።
እሱም በመከራ በስልክ ነው ማገኘው ወይ ደግሞ ኢንተርኔት ቤት ሄጄ በላፕቶፕ በእንትን ነው ማገኘው ፌስቡክ ላይ። ከዛ እናቱ ነው ያለች። ከዛ ምን ትላለህ? ልሄድ ነው እናት ጋር፣ ምክንያቱም በዚህ ሁኔታ መቀጠል አልችልም። እኔ ሰውነቴ በጣም ከሳው። በዛ ላይ ለልጄን ለማሳደግ ስል ወንድሙንም ልጅቷንም አልቻልኩም። ኑሮ በቃ አይሆንም፣ ደሞዙ በጣም ትንሽ ነው። ከዛ እዛ ሄጄ ደግሞ የሆነ ነገር ብሆንስ ብዬ እናቴ ጋር ደወልኩ እና በጣም more close ለእኔ እህቶቼ ናቸው። እና እንደዚህ እንደዚህ ተፈጥሯል፣ በቃ እኔ ያልነገርኳችሁ ፈርቼ ነው እና እንደዚህ እንደዚህ ሆኗል። በጣም አዘኑ፣ አለቀሱ። የተወሰነ ጊዜ ተኮራረፍን ምናምን። ከዛ እናቴ ልብስሽን ሻንጣሽንና ልጅሽን ይዘሽ ነይ አለች።
ምንም አላሉ መውለድሽን ስትነግሪያቸው? ምንም አላሉ መውለድሽን? እንደዛ ኃይለኛ ቤተሰብ ሆነው መውለድሽን
ተኮራረፉ፣ አለቀስኩ ምናምን። በቃ እኔ ያለሁበት አሁን እኔ ወይ ልሞት እችላለሁ፣ ልጄን የማበላውም የለኝም። እኔ ፈርቼ ነው ያልነገርኳቸው። ከዛ
ቤተሰብ እኮ ጨክኖ አይጨክንም።
ጨክኖ አይጨክንም። ልጅሽን ሻንጣውን ብቻ ይዘሽ ነይ አለች። ምንም ነገር ማወቅም መስማትም አልፈልግም አለች ማዘር። ከዛ እንደዚህ ስትለኝ የባሰ ፈራው። ማለት ሊገሉኝ ላይ ይችላሉ በዚህ ቢያገኙኝ በዛ ሰዓት እንድንማር ምናምን ነበር በጣም ጥረት የሚያደርጉት። ተስፋ ተጥሎብኝ ነበር እና አይ አልኩ ይሄ ነገር ያስፈራል ብዬ ልጄን ይዤ የተወሰኑትን እቃ እንዳለ ሸጥኩት። በጣም በሚያሳዝን ሁኔታ በእርግጥ እቃ ያኔ ብዙም ውድ አይደለም፣ ግን የገዛሁበትና የሸጥኩበት ዋጋ አይ በቃ አይገናኝም። በዛ ላይ ሴት ልጅ ነሽ፣ ብቻሽን ስትሆኝ ደግሞ እና ሄድኩኝ እናቱ ጋር። እናቱ ጋር ሲሄድ ምን ብዬ ልንገርሽ፣ በጣም ጥንጥዬ ነች። አንድ ክፍል ነች ቤቷ፣ አፈር ቤት ነው። እሱም ኪራይ ነው፣ 200 ብር ነው የሚከፈለው በወር። እና በጣም ስለምወደው ሶፋውንና አልጋውን ይዤ ነው የሄድኩት። የለም ቦታ ማስቀመጫ፣ ውጭ አስቀመጥኩት። ግቢ ውስጥ ነው ያው በብዛት አይደለም የሚከራዩት፣ እንደዛ ነው። እና እናትየው ስራ ትሰራለች። አሁንም አይሆንም፣ እዛም ሆኜ ሌላ ኃላፊነት ነው የተጨመረብኝ። ከዛ ማዘር አንቺ ተቀመጪ እኔ እሰራለሁ አልኳት። ማዘር ልጅቷን ያዘችልኝ። በጣም እንደውም በጣም በቃ እናት የምትባል ሰው ነች። በጣም ጥሩ ሰው ነች። እኔ ስራ ጀመርኩ። ሁለት shift ነው የምሰራው። ጠዋት ወጥቼ እስከ 8 ሰዓት፣ ከዛ ደግሞ 8:30 ገብቼ እስከ ማታ 4 ሰዓት ድረስ እንደዛ እየሰራ waiter በቃ ጥሩ ሆነ። ቤት ሌላ የተሻለ ቤት ተከራየን። ትንሽ አንድ ክፍል ሆነ ያሰፋ ያለ እቃችን እንደምንም አጨናንቀን አመት ሞላው። እሱም አልመጣም። ደሞዙም ከተወሰነ ጊዜ በኋላ ተከለከልኩኝ። 700 ብሩም ቀረ እና ይሄ ነገር ምንድን ነው? እና ስንደውልለት እንደዚህ ሆኜ ነው፣ በጣም ጦርነት ነው፣ ሰው ጎማ ውስጥ እየተቃጠለ ምናምን የነበረበት ነው እና እንደዚህ አይነት ቪዲዮ ነው የሚልክልን። እኛ የምንፈራው
ለምንድን ነው የተከለከልሽው? ይቅርታ፣ ደሞዙን አንቺ ጋር ነበራ 700 ተቆራጭ የሚመጣልሽ?
አዎ፣ እኔ እየሄድኩ በሱ መታወቂያ ወስድ ነበር። ከዛ ቦታ ስንቀይር ወደ እናቱ ጋር ሲሄድ ግዴታ እዛ መሄድ አለብኝ ለመውሰድ። ብቻ ተመላለስኩኝ አንድ ሁለቴ ሶስቴ። ከዛ በኋላ እምቢ አሉ። Already አመት ሞልቶታል፣ የመምጫው ጊዜ ነው አለኝ። ተከለከልኩ።
የወታደር ደሞዝ በዛን ጊዜ 700 ብቻ ነበር ማለት ነው። እሱ በምን ይበላል፣ በምን ይጠጣል? ሙሉ ላንቺ የሚሰጥሽ?
እሱ ወታደር አልነበረም። እሱ ሼፍ ነው። የግል እንትን ሆቴል ውስጥ ነው የሚሰራው፣ ሼፍ ነው። ግን እንደዚህ እንደዚህ ስለሆንኩኝ ሚስቴ ስላለች ልጅ ስላለ ምናምን ብሎ አስሞልቶ ነው 700 ብር ለእኔ የተወሰነልኝ።
አንቺ ለሱ ይሰጠዋል ደሞዝ፣ ከደሞዙ ላይ ተቆርጦ ነው 700።
እሱ አይሰጠውም። አንድ አመት ሙሉ ምንም አይሰጠውም። ሲመጣ 100,000 ብር፣ ሲመጣ 100,000 ብር ይሰጠዋል። ኮንትራት እንደዛ ነው ተፈራርሞ ሄደው።
አሀ፣ okay። ሲመጣ እዛ ምንም አይሰጠው። የሚበላው፣ የሚጠጣው፣ የሚለብሰው everything በእነሱ ነው።
ሁሉም እዛ ነው። አንድ ወጪ የሚባል ነገር የለበትም። እንደውም አንዳንድ ጊዜ ጀነራሎቹ እንደዚህ ምናምን ብር ይሰጡታል፣ ይኖረዋል የገቢ ወጪ
ምናምን እንደ tip ነገር ይሰጡታል።
እሱ ምግብ የሚሰራው ለጀኔራሎች ምናምን ስለሆነ ምንም ወጪ የለበትም። ከዛ እኔ የምጠብቀው አመቷን ነው። እሱ ያችን ብር ይዞ ይመጣል፣ ህይወታችን ይቀየራል ምናምን ነው በቃ ተስፋ ያደረኩት። አመት ሞላ፣ አልመጣም።
እሺ።
ከዛ እናትየው ማለት እኔ ለእናትየው እንዳልነግራት ይሄ ልጅ ምን ሆኖ ነው ምናምን እንዳልል ፈራው። ምክንያቱም ህይወቱ ያስፈራል። እዛ አደጋ ጦርነት ቦታ ስለሆነ እሷ ትፈራለች። የመጀመሪያ
አንቺ ኮምፒውተር ቤት እየሄድሽ በፌስቡክ፣ በኮምፒውተር ቤት እየከፈልሽ በፌስቡክ ታወሪዋል ነበር? እየሄድሽ አትጽፊለትም?
እጽፍለታለሁ በፌስቡክ፣ ምን ላይ ነህ፣ እንዴት ነህ ስል ሁሌ የሚጽፍልኝ በቃ በጣም የሚያስፈራ የሚያስፈራ ነገር ነው የሚጽፍልኝ። ማለት ስለ ብርም እንድትጠይቂ እኛ ስላለንበት ኑሮም እንድታወሪ አያረግሽም። እሱ የሚነግርሽ ነገር ብቻ በህይወት ና ነው፣ በህይወት ቆይ ነው። ይኸውልሽ አሁን እዚህ ጋር ሰው እየተቃጠለ ነው፣ እዚህ ጋር አሁን ሰው እየሞተ ነው፣ ወይ ልሞት ይችላል ምናምን ስለሚል ሄጄ እሷን ሄጄ እንደዚህ አልላትም።
እሱን ልሞት እችላለሁ እያለ አንቺ መቼም ስለ ብር አትጠይቂም። ስለዚህ አፍሽን ነው የምትዘጊው፣ ዝም ትያለሽ። አይጠየቅም። Of course ጦርነት ላይ ሆኖ
አይጠየቅም። እና እናትዬው በቃ ልጄ በህይወት ይመጣ ይሁን ልጄ በህይወት mother አትፍሪ ይመጣል፣ አትፍሪ ይመጣል። ከዛ ምን አለ፣ አንድ አመት ጨምሬያለሁ አለ።
እሺ።
Mother አንድ አመት ጨምሬያለሁ እያለ ነው። እኛ በዚህ ሁኔታ ደግሞ እንዴት ነው የምናደርገው? ከዛ እኔ እንደምንም ቢያንስ የሆነ ነገር መማር ነበረብኝ። 10ኛ ክፍል ተፈትኜ ነው የሄድኩት። ቢያንስ ኮሌጅ እንኳን የሆነ ነገር ልማር። ህይወት እዚህ ጋር ቆመ። በቃ የኔ ህይወት ቆመ። የሚበሉት የሚጠጡት የቤት ኪራይ ነው የማስበው እንጂ ስለ ራሴ ምንም። አንዳንድ ጊዜ ሂጂ ፀጉርሽን ተሰሪ ትለኛለች። ሂጂ፣ አንዳንዴ ፀጉር ቤት በቃ የሚሄድበት ቀን ራሱ ይናፍቀኛል። ሂጂ በቃ ራስሽን የሆነን እሷ ነች ራሴን የምታስታውሰኝ። እኔ የማስበው እሱ ወይ የሞት በቃ አንድ ቀን ሞተ የሚባል ነገር ብቻ ነው የምንጠብቀው። ብቻ እንደዚህ የሆነ ከተወሰነ ጊዜ በኋላ mother እኔ ፓስፖርት አውጪልኝ እና ልሂድ አልኳት። ፓስፖርት አወጣችልኝ፣ መታወቂያ፣ ሁሉም ነገር በእሷ ስም process ጀመርኩ። እህቴ እንዳጋጣሚ ቤይሩት ነበረች እና ወደ ኩዌት ነው ኳታር እንደዚህ ብቻ ቪዛ ወዲያው ነው የመጣልኝ። በቃ አሁን ነገሮች ይስተካከላሉ። እኔ እንደሄድኩኝ ብር ልክልሻለሁ፣ ምንም አታስቢ፣ እህቴን ቅበሪኝ አልኳት። እኔ ሰርቼ ወደ አበባ በቃ ያለው ነገር ሲያዩ ሁሉም ግራ ተጋብቷል። እኔ ላያቸው ፈርቻለሁ። Already ጊዜው ሄዷል። ያው ከዚህ በኋላ እኮ ምንም ማድረግ አይችሉም። የባሰ ደግሞ እሱ እንዲህ እንዲህ ቦታ ነው ስራው፣ ልጄ እንደዚህ ነች ብሎ መናገር ፈራው። የባሰ እንደ እኮ አግብቼ እንኳን እየኖርኩ ምናምን ቢሆን እኮ አትፈሪም። በቃ ህይወት ጀምረሻል። ከዛ ሲሄድ ወገብሽ ላይ ይሄ ምንድን ነው scan ይደረግ የለ አልትራሳውንድ ምናምን ለምርመራ፣ ወገብሽ ላይ ስብራት አለ እና መሄድ አትችይም አለኝ። ወገቤ የምንድን ነው? ህመም ይሰማሻል? እኔ ምንም ህመም አይሰማኝም። ከዛ ሌላ ሀገር
መከራ ላይ መከራ። አንዳንድ ጊዜ የሆነ ችግር ላይ ስንሆን ይደራረባል ነገሩ።
እኔ በዛን ሰዓት ወደዛም መመለስ አልፈልግም፣ ወደ ቤተሰቦች መሄድ አልፈልግም። ማምለጥ ብቻ ነው የምፈልገው፣ በቃ ህይወቴን ለማሻሻል። ከዛ አይ ሌላ ሀገር ጀምር ሲሉኝ ሳኡዲ መጣ። ሳኡዲ ጀምሪ በጣም ቀላል ነው ምናምን። አይ ሳኡዲ እንኳን እንትን ነው ማለት በጣም እንደሚያስፈራ ነው የምሰማው። እንደዚህ ሰው ይሞታል፣ እንደዚህ እንደዚህ ስለሆነ በጣም ነው የምፈራው ሳኡዲ። ከዛ የሆነ ደላላ በአክስቴ በኩል ነው፣ የሰፈር ውስጥ ደላላ ነው እና ወዲያው በ15 ቀን ይመጣልሻል አለኝ። የትም ሀገር ይሁን ብቻ አስወጣኝ ነው ያልኩት። በ15 ቀን 10,000 ምናምን ብር ነው የከፈልኩት። ኦማን ሄድኩኝ። ኦማን ሄጄ ልክ 9 ወር ሞላኝ። እሱ ተመለሰ። እሱ ከሱዳን መጣ። እሱ ከሱዳን ሲመጣ በቃ እኔ already መጥቻለሁ። ጊዜን ጨርሼ 2 ዓመቴን ጨርሼ እመለሳለሁ። አንተ ነገሮችን እያስተካከልክ ጠብቀኝ ምናምን ብዬ ተነጋገርን። Okay። ሁሉም ሰው ደውሎ የሚነግረኝ ነገሮች እየተቀያየሩ ነው፣ ነገሮች እየተቀያየሩ ነው። ምንድን ነው ምንድን ነው አላማሽ? ፌስቡክ ላይ እየገቡ ምንድን ነው ይሉኛል። እኔ ምንም የገባኝ ነገር የለም። ማለት ውጭ እያመሸ ነው፣ እየጠጣ ነው፣ እንደዚህ ሴቶች ምናምን ነው። Even የአክስቶቹ ልጆች ናቸው የሚነግሩኝ። ምን ላድርግ? በቃ ላብድ ደረስኩኝ ጭንቅላት። ከዛ mother ምን ላድርግ አልኳት። እናቱ ህይወትሽን ትዳርሽን የምትፈልጊ ከሆነ ነይ አለች። በቂ ደክመሻል፣ በቃሽ ነይና ልጅሽና ባልሽን ይዘሽ ኑሪ አለች እናትዬ። ከዛ እሱን ስጠይቀው ምን ላድርግ አልኩት። እሱን ምንድን ነው አላማ? የምሰማው ነገር ሁሉ ጥሩ አይደለም። ምን ላድርግ? ታውቃለህ፣ እዚህ ድረስ የደረስኩት እኔ ለአንተ ብዬ ነው።
ስለው እሱም በቃ ነይ አለኝ። ሲጀመር የኦማን ደግሞ ስንት ታውቂያለሽ? 900 ምናምን 900 ድራም ነው። በጣም ትንሽ ነው ብሩ። ይሄ ብር ሲጀመር ምንም አያደርግም። እስካሁን ድረስ ለነሱ ሆኗል። ነይ አለኝ። ተመለስኩኝ በ9 ወሬ። ከዛ እህቴ አዲስ አበባ ፓስፖርትሽን ጥለሽ ሂጂ አለች። ለምን አልኳት። እኔ እመለሳለሁ፣ already እንደምመለስ ነው፣ ሰዎቹን እመለሳለሁ ብያቸው ነው የመጣሁት። እናቴ ታማለች ምናምን ብዬ ዋሽቼ። ከዛ ግድ የለሽም ፓስፖርትሽን ጥለሽ ሂጂ ሂጂ፣ ከወደድሽው ህይወቱ ካማረሽ ትቀጥያለሽ፣ ካልሆነ ግን ቶሎ ትመለሻለሽ አለች። ግድ የለሽም እኔ እመለሳለሁ ተማመኝብኝ ምናምን ብዬ ቤተሰቦቼን አይቼ ተመልሼ ሄድኩልሽ። ሲሄድ ያው የመጀመሪያ ስትተያይ ናፍቆት አለ ምናምን አለ፣ ሁሉ ነገር ፍቅር ነው፣ ሁሉም ነገር ሰላም ነው ምናምን አልን። ቤት የተሻለ ቤት ተከራይተዋል፣ ሁለት ክፍል ቤት ምናምን ምናምን። እሱ አሹ ብሩ የት አለ አልኩት። ብሩ የት አለ ስለው እንትን ቤት ልከፍት ብዬ፣ ምንድነው ሬስቶራንት ነገር ልከፍት ብዬ መጠጥና ሬስቶራንት ደላሎች በሉኛል። እንዴ ይሄ እንዳይሆን ተነጋግረን አልነበር እንደ እኔ ስመጣ ነው የሆነ ነገር።
ውዴ፣ የምን ብር? 200,000 ብር ነው? Because ኮንትራት ተፈራርሞ ሱዳን ሲሄድ
200,000 ብሩ ይዞ ነው የመጣው።
የአመት okay፣ 200,000 ብር ነው እንጂ የጠየቅሽው አንቺ 9 ወር ኦማን የሰራሽበት ብር የት አለ? አንቺስ?
እኔ 9 ወር ኦማን የሰራሁበትማ እናቱና ልጄን ወንድሙን ነው ሳኖርበት የነበረው።
የእሱን ወንድምም አብረሽ አንቺ ነው የምታኖሪያቸው? እናቱን ወንድሙና ልጅሽ ሶስቱን ነበር የምታኖሪው እየላክሽ?
ሶስቱን እኔ ነበርኩ ማኖራቸው መስተንግዶ እየሰራ።
ገባኝ፣ በቃ ገባኝ። አሁን ወይ ብሩ የት አለ የሚለው ጋር ቀጥይ።
አሁን ብሩ የት አለ ስለው እንደዚህ እንደዚህ እኮ ብዬ ቀብድ ከፍዬ በዚህ ገብቶ በዛ ወጥቶ፣ እንዴት እንደዚህ ታደርጋለህ? ሲጀመር ለመክፈት ከኔ ጋር አልተነጋገርክም። ነይ ነው ያልከኝ፣ እስከመጣ መጠበቅ ነበረብን። ብቻ የተወሰነ ብር ተበላ ተባለ። እሺ አሁን ምንድን ነው የምናደርገው አልኩኝ። ተመልሼ ልሂድ ወይስ እንኑር ስል አይ እንትን ከፍትልሻለሁ፣ coffee house ከፍትልሻለሁ፣ አትሂጂ ኑሪ ያለ። ግን ብዙ ነገሮች ማለት ተቀያይረዋል። ብዙ ነገሮች በጣም ብዙ ሴቶች ይደውሉለታል። Chat ነው ምናምን ነው። ይሄ እኔ ለህይወት የደከምኩትን ያህል እሱ የደከም አይደለም። እሱ በቃ enjoy ላይ ነው እንትኑ ያለው። ከዛ mother ምን ላድርግ፣ በጣም ያው እናቱ እንደ እናቴ ነች፣ ለእሱም እናት ብትሆንም more ደግሞ እኔም በጣም ታቀርበኛለች እና የሆነ ይክፈትልሽ አለችኝ። ታውቂያለሽ እንደዚህ ሻይ ቡና ቤት፣ ጁስ ቤት ምናምን ነገሮች ታውቂያቸዋለሽ። ይክፈትልሽ ግን ሰፈር ውስጥ ይክፈትልሽ ውጪ ሳይሆን አለች። ኪሳራም ሊኖር ይችላል ምናምን ስትለኝ በቃ እሱ የሚፈልገውን ያደርግ አልኳት። ሄድን ቤት ፈለገ፣ እዚህ መሆን አለበታል። በጣም በስሜ ቤቲ coffee፣ ቤቲ ጁስ፣ ቤቲ ምናምን ፎቶ አሰራ፣ ሶፋ L shape፣ ሁሉ ነገር፣ ፍሪጅ 16,000 ብር ነው ያኔ የገዛው። በጣም ብዙ ብር ነው በዛ ሰዓት። እሷ ያለችው ለመጀመሪያ ከትንሽ ጀምሩ ነበር፣ እሱ ከትልቅ ጀመረ። Anyways በዚህ ሁኔታ እየሰራን ጥሩ ነው እየሰራን ነው። እሱም ተቀጥሮ ስራ መስራት ጀመረ። በጣም ደስ የሚል ህይወት እየኖርን ነበር። በመሀል ከጎኔ ጓደኛ አለች። እሷ ቢራ ምናምን ነው የምትሸጠው፣ እኔ ቡናና ጁስ ነው የምሸጠው። አንዳንዴ በርገር ሰራለሁ፣ አንዳንዴ ሰላጣ ሰራለሁ፣ አንዳንዴ ፍርፍር anything ሰራለሁ። በቃ እና በቀን 200 ብር ገቢ አለን። እኔ ወስጄ 200 ብር ሰጣታለሁ ለእናቱ ከወጪ ገቢ። እሱ ማታ ከስራ ሲወጣ ተያይዘን ወደ ቤት እንሄዳለን። እና ይሁን ልጁ እየተቀየረ እኔ እስከምዘጋ ድረስ እሱ ሄዶ እሷ ጋር ይቀመጣል። ቢራ ምናምን ድራፍት እየጠጣ እሷ ጋር ይቀመጣል። እኔ እስከምዘጋ እስከምጨርስ maybe customer ሊኖረኝ ይችላል። ከዛ ዘግተን ተያይዘን እንሄዳለን። ዘግተን የሆነ ጊዜ ላይ እየተቀየረ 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 ምን ሆነሃል አንተ? ቆይ ምን ሆነ? ከዛ mother ምሳሳ ምናምን ይዣት ቤት እሄዳለሁ። አብረን ነው ቁጭ የምንለው፣ አብረን ነው የምንጠጣው ምንበላው። እቺ ልጅ ተያት ትለኛለች mother። ሁሉ ሰው እንዳንቺ አይደለም። አንቺ ለፍቶ አዳሪ ነሽ፣ ህይወት ነው የምትፈልጊው። እቺ ልጅ እንዳንቺ አይደለችም፣ ታይ ራቂያት ከዚህ ልጅ ትለኛለች።
ቆይ ባልሽ ስራ የለውም እንዴ? ከእሷ ጋር ቁጭ ብሎ ቢራና ድራፍት ሲጠጣ የሚውለው ሼፍ አይደል?
እሱ ስራ ዘግቶ ሲመጣ ማታ እሱ 4 ሰዓት ይጨርሳል ስራ።
ይመጣና እሷ ጋር ያመሻል።
እሷ ጋር ይቀመጥ፣ ከጎኔ እኮ ነች። ከዛ እኔ
የምዘጋ ብትሆን እሷ ጋር ቢራና ድራፍት እየጠጣ ያመሻል። ከዛ አንቺ ስትዘጊ ተያይዛችሁ ወደ ቤት ትገባላችሁ።
ተያይዘን ወደ ቤት እና በዚህ ሰዓት እሷ መርዟን እየረጨች ነው።
ምን እንደምትለው በኋላ ላይ ምን ትለዋለች? ለሱ ለቤተሰቧ ነው እንዳለ ብር የምትልከው፣ በጣም ነው የምትሰራው ምናምን ምናምን ትለዋለች። እኔ ለቤተሰቦች ምንም ማልዋሸው ለአባቴ አንድ ጊዜ 500 ብር ልኬለታል። ምንም ልኬ አላውቅም። እና ተይ የምትለዋን ብሰማት ኖሮ ላለው በዛን ሰዓት የሆነ ሰዓት ላይ በጣም ቅናቷ እንትን ከማለፉ አንቺ ለምንድን ነው የምትወጁ ትለኛለች። የምትወጁ ለምንድን ነው? ይሄን ሁሉ ዋጋ የከፈልሹ ለምንድን ነው? ስለምወደው ነው፣ ባሌ ስለሆነ፣ የልጅ አባት ስለሆነ ነው ላታለሁ። እና እሱ ግን ያን ያህል ያስብልሻል። እንደ ጓደኛ ታወሪያለሽ፣ ግን ምንም መጥፎ ነገር አውርቼላት አላውቅም ስለነሱ። አሁንም የሆነች ትንሽ ልጅ እንደዚህ እንድታግዘኝ አምጥተውልኛል ከክፍለ ሀገር እና ልጅቷ እዛ ቤት ውስጥ ነው የምታድረው። ጠዋት አንድ ቀን ጠዋት እቺ ኤርገንዶ ስልክ አለች አይደል? እሷ በእሷ ደወለች። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ የሆነ ነገር ተፈጥሯል አለች። እየሮጥኩ ቤት ስመጣ አዲስ ቲሸርት ነው፣ በደም ተጨማልቋል። የራሴ ቲሸርት ነው፣ በደም ተጨማልቆ በር ላይ ጥለዋለች። እና ደውዬ mother እንደዚህ እንደዚህ ነው፣ ምን ላድርግ ስላት ጸበል እርጭበትና ግቢ ምናምን አለች። እሷ እንደሆነች አሁንም አላውቅም። Next day ደግሞ ሲሄድ የዶሮ ነው፣ አንገቱ ተበጥሶ ዶሮ እንደዚህ ተጥሎ፣ በእንደዚህ አይነት ነገር of course አላምንም፣ እኔ አላምንም ነበር። ምንም አያመጡም እያልኩ ነው የምገባው። ከዛ ፍሪጅ ተበላሸ፣ ያለ ምንም ነገር ፍሪጅ ተበላሸ፣ ያለ ምንም ነገር speaker ተበላሸ። ስራ የሚባል ነገር ጠፋ፣ ኪሳራ ገባን። እኔና እሱ መሀል ሰላም ጠፋ። በቃ ነገሮች ዝብርቅርቅርቅ አሉ። ምን እንደሆነ ምክንያቱ ሳይታወቅ እና እሱ በቃ እየሸሸ መጣ፣ እያመሸ መምጣ። እኔ ስዘጋ ብቻዬን ወደ ቤት የምሄደው። ምንድን ነው ስለው እንደዚህ ስራ በዝቶብኝ እንደዚህ በዚህ ገብቶ በዚህ በቃ ነገሮች እየተበላሹ መጡ። ከዛ ያንን የቤት ኪራይ እንኳን መክፈል አልቻልኩም። ድጋሚ አልቀመጥም ቤት ብዬ ሌላ ሰፈር ቤት ተከራየሁ። ቤት ተከራይቼ እቃዬን ይዤ ወጣሁ። ድጋሚ የሚሰራውን የቻለውን ይዤ ወጣሁ። ከዛ መጣችና እኔ ምን አረኩሽ አልኳት። ይህን ሁሉ የምታደርጊው አንቺ እንደሆንሽ አውቃለሁ፣ ግን እኔ ምን አረኩሽ አለች። ገና አሳብጄ ከዚህ ሀገር ነው ማስወጣሽ ምናምን አለች። Yeah፣ ከዛ አወቅኩኝ። በቃ እሱ ከእሱ ጋር የሆነ ግንኙነት እንዳላቸው ወይ እንደምትወደው አወቅኩኝ። Mother እንደዚህ እንደዚህ አለችኝ ስላት ድሮ ነግሬሻለሁ ራቂያት ብዬሻለሁ ምናምን። Even ከ mother ጋር ሰላማችን ጠፋ። እንደ ድሮ መመካከር፣ መሳቅ፣ መጫወት፣ ቡና መጠጣት ምናምን የለም። በጣም ከምነግርሽ በላይ በጣም ነው የምወደው። በቃ ከሁሉም ነገሬ ነው ያስበለጥኩት እሱን በዛ ሰዓት። እና እሱ እንነጋገር አልኩት። ምን እናድርግ? መለያየት አለብን? አብረን መቀጠል አለብን? በእንደዚህ ሁኔታ መቀጠል አንችልም። በቃ እኔ ማለት አንደኛ ብቸኝነት ተሰማኝ፣ ሁለተኛ ጥፋት እያጠፋው ነው። ምን ላድርግ ስለ እኔ ጋር ምንም የተፈጠረ ነገር የለም። አንቺ ጋር ችግር ካለ ንገሪኝ። እንዴት ነው እኔ ጋር ችግር? አምሽተህ እየመጣ መተህ ስልክ ላይ ነህ፣ 24 ሰዓት message ነው የምትጻጻፈው። እንዴት አብረን ተኝተን እሱ ስልክ chat ያደርጋል። እና አብረንም ስለምንኖር ከእናቱ ከወንድሙ ጋር እንዲህ ለመጨቃጨቅ ለመነጋገር እንትኑ የለሽም ቤት ውስጥ ያው ግዴታ ነው። ዝም ትያለሽ፣ ትችያለሽ።
እኮ ግን ከማን ጋር ነው chat የሚያደርገው? አንቺ ሲተኛ ጠብቀሽ ስልኩን አንስተሽ አታይም? ከማን ጋር ነው? አንቺ ሚስቱ አንድ አልጋ ላይ ተኝታችሁ እሱ ወደዛ ዞሮ chat የሚያደርገው ከማን ጋር ነው?
ከሴቶች ጋር ነው የሚያደርገው። እኔ አላውቃቸውም።
እንዴት አንተ ባለትዳር ሆነህ እኔ ልጅ እናት ሆኜ ከሌላ ሴት ጋር chat ታደርጋለች?
Normal
Normal ነው። Okay፣ ችግር የለውም። Normal ከሆነ እኔም ከወንዶች ጋር ልጻጻፍ አትይው።
እኔ ልንግንግሽ አይደለም። አንድ ቀን አንድ ባለመኪና አለ፣ ያወራታል፣ ይወዳታል ምናምን ብለው ልጁ ይመጣል፣ ጁስ ይጠጣል። በእረፍት ሰዓቱ በ break ሰዓት ይጠጣል፣ ይሄዳል። መጥቶ መታኝ። ለምንድን ነው የምትመታኝ አልኩ። ከካፍቴሪያው አጠገብ ጥንጥዬ፣ በጣም ጥንጥዬ ክፍል፣ ያኔ አንድ ስንዝር ነች ፍራሿ። ከፍራሽ ውጭ ምንም አታስገባ። ልጄን ይዤ እዛ ገባሁ። ልጄን ትምህርት ቤት አስገባኋት nursery። ኑሮዬን ቀጠልኩ። እሱ ምንም በቃ ማለት የሚቀየርም የሚያስብም አይነት ሰው አይደለም። ከዛ እናትየው ሄደህ ማታመጣቸው ከሆነ ከኔ ጋር ያለህን ኑሮ በቃኝ፣ እኔም አልፈልግህም አለችው። እናትየው እዚህ
በጣም ጥሩ እናት ናት። ግን አንቺ የባል እናት እንደዚህ አይነት መልካም ወይኔ ከመጀመሪያው ጀምራ በጣም ነው support የምታደርግሽ።
ከዛ mother እሱ አንቺ እንደዚህ ስላልሹ እንዲመጣ አልፈልግም። እሱ ፈልጎ መርጦ ከሆነ okay፣ ግን እሱ በዚህ life ኡ ደስተኛ ከሆነ ነገ የሚጸጽተውን ነገር እንዳይሰራ እንጂ እኔ አልፈልገውም አልኩት።
ከዛ መጣ። እኔ እወድሻለሁ፣ አንቺም የሰው ወሬ ስለምትሰሚ ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ብሎ ልጅቷ እዚህ ውስጥ እያደረች ብርድ አለ፣ እንዴት ነው የሚኖረው ብሎ ወሰደን። ድጋሚ ድጋሚ ምንም ነገር አታይብኝም፣ ስልኬንም check አድርጊው ከፈለግሽ ምናምን ገባን። ይቅር አልኩት ማለት ነው። አሁንም እየሰራው ነው፣ እሱም ስራውን ይሰራል። የሆነ ጊዜ ስልኩን በጣም በተደጋጋሚ ሳየው አሁንም አለ፣ የሚያወራት ልጅ አለች። በጣም ቆንጆዬ ልጅ ነች። የመቀሌ ዩኒቨርሲቲ ተማሪ ነች። እሱም በጣም ቆንጆ ነው ደግሞ በጣም ማለት በሰዓቱ wow ነገር ነው፣ ዘናጭ ነው።
ቆንጆ ነው። በዛ ላይ ደግሞ ሼፍ ነው። አስበሽዋል?
አስበሽዋል?
የሚያበላ ባል የሌለ ነው።
ከዛ ልጄን ልብስ አረኩና እኔም ዝንጥ ብዬ ልጄን ይዤ ስራ ቦታ ሄድን ሳንነግረው። እና ልጅቷ ቀን በቀን በ group ጓደኞቿ የምትጋብዘው እሷ ነች፣ ሂሳብ ምዘጋው ምናምን። ለካ እሱ የሚያመሸው ስራውን ሲጨርስ ከእነሱ ጋር ነው የሚያመሸው። ከዛ ቁጭ አልን። ሂጂ ባባና ሰላም በይው ምናምን አልኳት። ላኳት ልጅቷ። ሄጁ ሀይተዋ እንዴት መጣሻል? ለምንድን ነው የማልመጣው? ስራ ጨረስኩኝ፣ ልጄ ልጋብዛት ይዣት መጣሁ። ችግሩ ምንድን ነው? አይ ምንም ችግር የለውም ግን ስላልነገርሽኝ ነው ምናምን። አይ በቃ እንሂድ ወደ ቤት ወላ ትቆያለህ። ፒዛ ምናምን በላ። አይ አንቺ ሂጂና እኔ እመጣለሁ አለ። እሺ እኔ አልሄድኩም፣ ልጄን ይዣት አልሄድኩም። እዛው አካባቢ ነው እየጠበቅኩት። ከዛ እነሱ ሲጨርሱ እዛ ተያይዘው ሌላ ቦታ ሄደው ልጅቷን አቅፏት እየጠጡ እየጠጡ ምናምን አገኘኋቸው። አሁንም እዛም ልጄን ይዤ ነው የገባሁት። መግባት አይቻልም ህፃን ተይዞ ይዤ ገባሁ። አሁንም ያስኩ ከዚህ በኋላ ምንም ይቅርታ አያስፈልግም። ገባን። ለማዘር ምንም እንድትላት አልፈልግም። አንደኛ ለቤተሰቦቹ ስነግራቸው ወንድ ልጅ እንደዚህ ነው፣ የወንድ ባህሪ ነው፣ ወጣት ስለሆነ ነው እንደዚህ ነው። በቃ ሰለቸኝ እንደዚህ አይነት ነገር መስማት። እሺ አሁን ብነግራቸውም ያው ነው እንደዛው ነው የሚሉኝ። ስለዚህ ምንም ትርጉም የለውም። ገባን። Okay ምንም ችግር የለም፣ ምንም አልተፈጠረም። ለማንም ምንም እንድትል አልፈልግም። በጠዋት ነገ ሄጄ ቲኬት እቆርጣለሁ። ሄድኩኝ፣ ቲኬት ቆርጬ መጣሁ። ባስ፣ ሰላም ባስ ወደ አዲስ አበባ። ለምን ምናምን አለ። ምንም እቃዎቹን ሽጣቸው ከፈለክ ከፈለክ አከራያቸው፣ ከፈለክ እንደፈለክ። እኔ አንደኛ ተስፋ እንድቆርጥ እዛ ላይ ያስደረገኝ ምንድነው? ልጅቷን አወራኋት። እንደዛ ካልኩ በኋላ ልጅቷን አወራኋት በስልክ። ልጅቷ ስትለኝ የእናቱንና የልጁን ፎቶ አሳይቶኛል፣ ሰጥቶኛል ነው እንጂ ፎቶ የማዘርና የልጁን ፎቶ ሰጥቷታል። ልጅ አለችኝ ግን ተፋተናል ከሚስቱ ጋር እና ከእናቴ ጋር ነው የምኖረው። እንዴ ምን ይሄ ምን አይነት አንተ ምን አይነት ድፍረት ነው ይሄ? ምን ጉድ ነህ ነው? በቃ እኔ ያልኩ ምንድነው እኔ ጋር የሌለና እሷ ጋር ያለ
ለእሷ ያላት፣ ቆይ፣ ለእሷ ያላት ምንድን ነው? ከሚስቴ ጋር ተፋተናል፣ ከእናቴና ከልጄ ጋር ነው የምኖረው። ልጁን አልካደም፣ ግን አንቺ ክዶሻል፣ እንደሌለሽ ቆጥሮሻል። በቃ እንደፈታሽ ነው እያወራላት ያለው።
እኔን ክዶኛል፣ ልጁን ግን አልካደም። ከዛ okay እኔ እዛ ሆኜ ኦማን እያለው ምን ሰማው?
ውሃ ላመጣ ነው ይኸውልሽ፣ ውዴ ውዴ እንዳታቆሚ እሺ። ቤትዬ በ earphone ነው የምሰማሽ። ውሃ ላመጣ ልሄድ ነው፣ ግን በ earphone እየሰማሁ ነው፣ እንዳታቆሚ እሺ።
እኔ ኦማን ሆኜ በፊት ምንድን ነው የምሰማው? ልጅ እንዳለ ልጅቷን እየያዘ ሴቶቹ ጋር እንደሚሄድ፣ ልብስ እንደሚገዙላት፣ ፀጉሯን እንደሚሰሯት ምናምን ምናምን ሰምቻለሁ ከዚህ በፊትም። እና እቺ ጨዋታ ልጁን የማይደብቅበት ምክንያት ያው ጥቅም ስለሚያገኝ ነው በልጇ በኩል በሚለው አንተ ልጅህን አትደብቅም፣ okay እናትህንም አትደብቅ፣ እኔን ግን የምትደብቀው ያው ምክንያት ስላለ ነው በሚል እኔ ትኬቴን ቆረጥኩኝ። ቀጥ ብዬ ወደ አዲስ አበባ መጣሁ። ከዛ ለምንድን ነው ከመጣው በኋላ እንዴት ትተሽኝ ትሄጃለሽ? እንዴት ምን ልታደርጊ ነው? ወይ እኔ እመጣለሁ ወይ ምናምን ሲል አይ እኔ እንትን እሄዳለሁ፣ ወደ አረብ ሀገር እሄዳለሁ፣ ህይወቴን መቀየር እፈልጋለሁ። አንተ ልጅህን አሳድግ፣ በቃ ማድረግ ያለብንን ነገር እናደርጋለን ተባብለን እኔ አዲስ አበባ መጣሁ። አጋጣሚ ወዲያው አይደለም ወደ አረብ ሀገር የወጣሁት፣ 2 ዓመት አዲስ አበባ ቆየሁ። እየሰራው ምን እያልኩ መስተንግዶ ምናምን ቤት ተከራየው ድጋሚ በቃ ከዜሮ ጀምሬ ማለት ነው። እና ልክ 2 ዓመት ሊሞላኝ ሲል ካልመጣው ሞቼ ይገኛለሁ አለ። አዲስ አበባ እመጣለሁ አለ። ምን ትሰራለህ? ለምንድን ነው የምመጣው? አይ እኔ እመጣለሁ በቃ እናቴም ልታስቀምጠኝ አልቻለችም። በየጊዜው ቤተክርስቲያን እየወሰደች ታለቅሳለች። ጎድተሃታል፣ አስለቅሰሃታል፣ ሰብረሃታል ትለኛለች። So እኔ እመጣለሁ አለኝ።
ከዛ እህቶቼ እንግዲህ ማለት ቤተሰቦችን ከዚህ በኋላ ስለ እሱ እንኳን ባነሳባቸው በጣም ነው በቃ የጠሉኝ። እንዴት ብዬ ነው አሁን ሊመጣ ነው ብዬ የምነግራቸው ብዬ ደግሞ ፈርቻለሁ። Anyway ልጄን ለማግኘት እናቱን ለማግኘት ምናምን፣ እናትየው ደግሞ አይዞሽ ነው የምትል፣ አይዞሽ ምንም ችግር የለውም፣ አንቺም ትለወጫለሽ፣ ነገ ይቆጨዋል፣ ያለቅሳል ምናምን እና እሷ ብርታት ነው የምትሆነኝ። ሽሮ በርበሬ ምናምን እንትን እያረኩኝ እያስፈጨው ልክላታለሁ ለእሷ። ምንም ነገር ልብስ እንኳን ሳይቀር ነው እየገዛው ምልክላቸው ለእናቱና ለልጅ። ወንድሙን almost እኔ ነኝ ያሳደግኩት ማለት ይቻላል። ከዛ መጣ፣ ተቀበልኩት። እንደ አዲስ በቃ ነገሮች ተቀይረው ይቀየር ይሆን አልኩኝ። አብረን እንደዚሁ ነው፣ አብረን አንድ ክፍል ነው። ለአንድ ሳምንት እሱ ወደ ታች ነው የሚተኛው፣ እኔ ወደ ላይ ነው የምተኛው። በጣም በቃ ፈራሁትም ጠላሁትም። እስቲ ነገሮች ሁሉ ከዛ ወረቀት እንትን አድርገን ስራ ፍለጋ ቦሌ ተንከራተትን። በዚህ መሀል ልክ 15 ቀን ምናምን ሲሆነው ስራ ጀምሬያለሁ ምናምን ብሏቸዋል። እዛው አዲስ አበባ ሄጅ ማን እንደሆነች አላውቅም። ሁሌ ትደውልለታለች እና እንትን ማሽን ሰብሬ የምሰራበት ሆቴል ማሽን ሰብሬ 14 15,000 ብር ክፈል ተባልኩኝ ይላታል። በማግስቱ አቡ በማግስቱ ልካለት ሄዶ ብሩን ይዞት መጣ። እንዴ ማነች?
ሴቶቹ ግን እና እሱ ሴቶቹን የሚቀርባቸው ብር ሊበላቸው ነው ማለት ነው።
እኔ ግራ የገባኝ እኔ እዛ ያለን
ምን ያህል ወንድ ቢጠማቸው ነው ግን እንደዚህ በአንድ ቀን ማሽን ተሰበረብኝ እንትን ሲሉ ነው የሚያመጡት ግን ሴቶቹ?
በአንድ ቀን አንተ ቆይ ሲጀመር ለምንድን ነው የምትዋሸው ምናምን ስለው አይ ዋሽቼ እኮ አይደለም፣ እዛ እዚህ ስራ እንዳለኝ ስለሚያውቁ፣ ልጅቷ ደግሞ አለኝ ምንድን ነው የሀብታም ልጅ ነች፣ የማን እንትን ነች፣ የማን እንትን ማለት ያው ምንም ነገር በመሀላቸው እንደሌለ ነው እሱ ሊያስረዳኝ የፈለገው። ግን ማንም በመሀሉ ምንም የሌለ ሰው አይደለም። 15,000
ሴት ልጅ 15,000 ብር ዝም ብላ ምኗም ላልሆነ ወንድ አውጥታ አንስታ አትሰጥም። ምነው ለታመመ አትሰጥም? ለተቸገረ አትሰጥም? ስንት ይታመማል፣ የተራበ አለ።
አንተ አልኩት፣ እኔ ስታስበኝ ቆይ ምን እመስላለሁ አልኩት። ኑሮ ይሁን ብዬ ነው እንጂ እኮ ችዬ የኖርኩት ወይ ዝም አንዳንዴ ላሽ ብዬ የማልፍ እንጂ ሁሉ ነገር የምታደርጋትን እያንዳንዷን ነገር አውቃለሁ። በህይወት ውስጥ አሁንም ሌላ ሰው ካለ ያንን እስከምጨርስ ድረስ አሁንም ከኔ ጋር ለመቀጠል እንዳታስብ ምናምን። እሱ የመጣው በኋላ ምንም አይደረግም ፓስፖርቴ፣ እኔም የመሄድ እንትኑ አልነበረኝም። አክስቱ ጋር ይሄድና ፓስፖርቴን ይሰጣታል። አክስትየው ልንጠይቃት ሄደን ነው እዛ ጥለን ደላሎች አሉ ምናምን ምናምን አውርተን መጣ። እኛ ስራ እየፈለግን ነው፣ እሱ ስራ ሊፈልግ ስራችንን ጀምረን ልጃችን አምጥተን አብረን እንድንኖር ነው አላማችን። እሱ እንዴት እንደሆነ አላውቅም። አክስትየው እኔ ምርመራ እንሂድ አለች። እንዴ process ኡ ከመቼ እንትን ብሎ ነው? በዛ ላይ ህገ ወጥ ደላላ ቢሆንስ ምናምን ስላት፣ ኧረ ችግር የለው ምንም አትፍሪ። እንዴ እሱ ስላለሽ ብቻ ነው እኔን ሳትጠይቅኝ እኔ እንደምሄድ እና እንደመሄድ እንደማልፈልግ እኮ አልጠየቅሽኝም። በዛ ላይ እኔ በኑሮዬ በጣም ደስተኛ ነኝ። ህይወቴን ጀምሬያለሁ። ኑሮዬን እየኖርኩ ነው። ጥሩ ገቢ አለኝ። ጥሩ ገቢ አለኝ ማለት በዛ ሰዓት 3,000 ብር አገኛለሁ እኔ በቂ ነበረ። የቤት ኪራይን ከፍዬ tip አገኛለሁ። እየኖርኩ ነው። ቤተሰቦቼ ጋር ነኝ። በዛ ላይ አይ ይሻልሻል እኮ ብሎ እሱ ሲያማክረኝ ደላላውን ስነግረው ወዲያው ይደርሳል። ከዛ ምን አለኝ፣ በቃ ሄጂና የምናልመውን አይነት ህይወት እንድኖር የቤት ኪራይ ውስጥ ልጃችን የቤት ኪራይ ውስጥ ከምትንከራተት እኔ እሰራለሁ፣ አንቺም ትሰሪያለሽ። ከዛ 2 አመት አንድ ላይ እንኖራለን። አሁንም ተመልሼ ስደት እንደሄደ ይሄ ሁሉ የተንከራተትኩት አንሶኝ ነው። እኔ ይህንን እንደዚህ ብዬ ለቤተሰቦች አልናገርም። ከዛ ቤተክርስቲያን ወሰደኝ፣ ስላሴ ቤተክርስቲያን እዛ 4 ኪሎ አካባቢ ነው የነበር ነው። ቃል ገባልኝ። ከዚህ በኋላ ሴት የሚባል እንኳን ልቀርብ ላላወራ ቃል እገባለሁ፣ ይኸው ይስቀለኝ ይድፋኝ ምናምን ብሎ ምሎ እኔ ወዲያው ነው የመጣልኝ። እሱ ተመልሶ ወደ መቀሌ ተመለሰ። እኔ ወደ ዱባይ መጣ። እየሰራው ነው እየሰራው ነው። ማገዝ ያለብኝን አግዛለሁ። ማገዝ ያለብኝን አግዛለሁ። ቤተሰቦች ጋር ማገዝ ያለብኝን አግዛለሁ። እሱ ጋር ከዛ የሆነ ሁሉም ነገር ሰላም ነው እንግዲህ አሁን ተስተካክሏል። ማዘር ያው አትደብቀኝ አሁንም ሌላ ወንድ ጋር የመሄድ አላማ የለኝም። ሰርቼ መጥቼ ተመልሼ ልጄ ማሳደግ ነው የምፈልገው።
እኔ ልጄ ያለ አባት ወይ እንጀራ አባት ኖራት እንድታድግ አልፈልግም። ህይወቴን ታውቂያለሽ፣ ከመጀመሪያ አንቺ ህይወቴን ታውቂያለሽ። እና ምንም ፎቶ እንደተፖሰተ ያስታውቃል። ፌስቡክ ላይ በጣም ፌስቡክ እንትን ነው፣ famous ነው። ከዛ ፌስቡክ የ Valentine Day ምናምን አክብረው አብሮ አንድ ቲሸርት፣ አንድ አይነት ቲሸርት ምናምን ተነስተው የእሷን ቆርጦ የራሱን ነው የሚፖስተው። ሁሌም እንደዛ ነው። ይሄ ነገር ምንድን የተቆረጠ ፎቶ፣ ይሄ ፎቶ ግን የተቆረጠ ነው ያስታውቃል ስለው፣ ኧረ አይደለም እጄን ኪሴ ውስጥ ከትቼ ነው ይለኛል። እጇን በእጁ የያዘበት ነው። ከዛ ልጅቷ ፌስቡክ ገብታ አወራችን አወራችን ብቻ ብዙ እሷ ለማወጣጣት ሞከረች ሞከረች። እኔ ባሌ በጣም ታማኝ ነው አልኳት። በጣም አምነዋለሁ። የልጅ አባት ነው። እዚህ ያለሁት ህይወታችን ለማሻሻል ነው። አይ እኔ የስራ ባልደረባዬ ነው እና ምን ያህል እንደምትወጁ ለማወቅ ነው አለች። እኔ ገብቶኛል፣ የሆነ ነገር እንዳላቸው ገና ስታወራኝ ገብቶኛል። ከዛ ለማንኛውም አልኳት ዙሪያ ጥምጥም መሄድ አያስፈልግም፣ የሆነ ግንኙነት አለሽ ንገሪኝ አልኳት። ከዛ ቀለበት አድርገናል፣ እንደዚህ Valentine አሳልፈናል፣ እንደዚህ አገባሻለሁ ብሎኛል፣ እንደዚህ ልጅሽ ራሱ በየጊዜው ይሄዳለሁ ቤት ፀጉሯን እሰራታለሁ፣ ልብስ ገዛላታለሁ ምናምን። እንዴ እኔ ያን አልቻልኩም።
Mother በፍጹም አትደብቀኝም አላልሽም? በቤት ሄዳ ፀጉሯን የምትሰራት mother የት ሄደው ነው?
የስራ ባልደረባ ሆነች። ቤት ስትሄድ የስራ ባልደረባ
እኮ የስራ ባልደረባ ትመጣለች፣ ፀጉር ትሰራለች ብለው ይነግሩሽ ነበር? አይነግሩኝም ብለሻል። ምክንያቱም በጊዜ ይገባል። ቢነገርሽ ኖሮ እሷ ስትነግርሽ አትደነግጭም ነበር። ምክንያቱም mother ምንም ካልደበቁሽ ሁሉም ነገር ከትንሽ እስከ ትልቅ ነው ሁሉ ሊዘግቡልሽ የሚገባው። ስለዚህ የስራ ባልደረባ ደግሞ ታስታውቃለች። የሆነ ነገር ያለው ሰው እና normal የስራ ባልደረባ ያስታውቃል። ሲያወሩ፣ አይን አይን ሲተያዩ ሁሉ ነገር ያስታውቃል።
ታውቃል። እሷ mother ታውቃለች፣ የሆነ ነገር እንደሆነ ታውቃለች። ከዛ ገበ ስትለኝ እሺ አሁን እንዳለ አልኳ። እኔ ለአንቺ ብዬ ነው የምነግርሽ አልኳት። እኔ ችግር የለብኝም ከሆነሽ ውሰጂው፣ ግን ለእኔ ያልሆነሽ ለእኔ ያልሆነኝ ለአንቺ አይሆንሽም አልኳት። እኔ ከ18 ዓመቴ ጀምሮ እድሜን የተቃጠለው ህይወቴ፣ ጉልበቴ፣ መልኬ ሁላ የተቀየረው ለሱ ነው። ይሆነኛል ካልሽ ደግሞ ያዡ፣ እኔ ችግር የለብኝም አልኳት። እና ብር መላክ አቆምኩኝ። ቤት መስራት ጀመርኩኝ። ቤት ሱሉልታ አካባቢ መሬት ገዝቼ ቤት መስራት ጀመርኩ። እና ብር መላክ ስቀንስ ለምንድን ነው ብር
ስንት አመት ከላክሽለት በኋላ ነው መላክ የቀነስሽው? እሷ ካወራችሽ በኋላ like ስንት አመት ልከሽለት?
2 አመት።
2 አመት ልከሽለት ከዛም በኋላ ያው okay 2 አመት፣ ከ2 አመት በኋላ አቆምሽ።
2 አመት ልጅቷ ስትለኝ እንደው አንድ አመት አብረን ነበር እና ያለች ልጅቷ ከአንድ አመት በላይ አመቱን በትክክል ፍቅረኛሞች ሆነው ማለት ነው።
እና ከ2 አመት በኋላ አቆምሽ ከእሷ ይሄን ስትሰሚ እንጂ አራተኛ እድል ሰተሽው ነበር። Already ሶስቴ ማግጦ ተደርጎለታል። አራተኛ እድል ሰተሽው ነበር። አራተኛውንም እድል አልተጠቀመበትም። እሺ ቀጥይ ማለት።
ከዛን ልጅቷን ለእኔ አንቺ ሴት ልጅ ነሽ አልኳት። እኔ የማይሆን ነገር አልነግርሽም ወይ ደግሞ የአንቺ ህይወት እንደኔ እንዲበላሽ አልፈልግም። ልንገርሽ አልኳት። ለማግባትም እንዳትሞክሪ ለፍቅረኛም እንኳን አይሆንሽም፣ እድሜሽ ነው የሚያልቁ አልኳት። እውነትሽን ነው አለች። መጀመሪያ ልትሰድበኝ ህይወቴ ልታበላሽ ምናምን ምናምን እሱ እንደተለያያችሁ ነግሮኛል ምናምን ላይ ነበር። ከዛ ሄዳ እሱን ስታናግረው እንዴት ታናግሪያታለሽ ብሎ ተጣላ ከእሷ ጋር፣ ለምን ነገርሻት ብሎ። ከዛ እኔ እኮ አልኩት ምንም ችግር የለም አንተ ህይወት ጀምራል ህይወት ጀምር ያለው ነው የሚባለው እንጂ ይህንንም ያንንም አይያዝም። ስለዚህ ህይወት ጀምራል አግባት፣ ልጅቷ ቀለበት አድርጋችኋል አይደል? አግባት በቃ እኔ ያልኩት ይሄን ነው። ሲለያይ ልጅቷ መታ ወንድሞቼ ሁላ ያውቃሉ ሽማግሌ እንደሚልክ፣ እኔ ህይወት የተበላሸ ባንክ ቤት ነው የምሰራው፣ አንድ ላይ ለመኖር ብለን እቃ እንደዚህ ገዝተን እንትን anyways ተይው እሱን ተውኩት። ስራዬን መስራት ጀመርኩኝ፣ ቤቴን መስራት ጀመርኩኝ። ከዛ mother አልኳት ይሄ ሁሉ ሲደረግ ለምንድን ነው ያልነገርሽኝ?
ለአንቺ የምትልሽ አብረው ለመኖር የቤት ዕቃ ገዝተው ነበር፣ እንትን ሽማግሌ እንደሚልክ ወንድሞቿ የሚያውቁ ነበር። ስለዚህ አስታርቂኝ ነው፣ ከባልሽ ጋር አስታርቂኝ እያለች ነው።
ለምን መጀመሪያ አካባቢ እሷ መጀመሪያ አካባቢ ስትነግረኝ መለያየታቸው።
ብቻ እርግጠኛ ለመሆን ነበር። እሱ እንደነገራት ከፈለግሽ ጠይቂያት እንደተለያየን እንደዚህ ያንን ነው እሱ አነጋገሩ። እሷ ደግሞ እንደዛ ስትል እኔ አልተለያየንም አብረን ነን እያገዝኩት ነው ቤት ምናምን ስላት አላመነችኝ። ከዛ ሄዳ ከእሱ ጋር ስትጣላ ነው መታ ያለውን ታሪክ በሙሉ የነገረችኝ። Okay፣ አሁን ቤቴን እየሰራው almost ቤቴ ሊጨርስ አካባቢ ነው። ብር በቃ በጣም እንትን አልኩ። ምን ቢሆን ጥሩ ነው? Mother ደወለችልኝና እኔ ከዚህ በኋላ አለች መኖር አልፈልግም እዚህ፣ እንደምንም ብለሽ ነይና ልጅሽን ውሰጂ አለች። ምን ተፈጠረ አልኳት። አሁን ደግሞ እንደዚህ የሆነው እንግዲህ እኔ አሁን 6 ዓመት ሞልቶኛል እዛ ግን አሁን እንዲህ የሆነው ከ2 ዓመት በኋላ ምናምን ያችን ትቷታል already። Mother ምን ተፈጠረ ምናምን ስላት ከዚህ በኋላ ሳንቲም የሚባልም ነገር እንዳትልኪ፣ ከዚህ በኋላ እሱንም ብለሽ እንዳትጠሪው፣ እኔ መሮኛል፣ ምንም የምደብቀውም ነገር የለም፣ ይቀየራል እያልኩ ነው ስደብቅ የነበረው። ልጅቷ እርጉዝ ሆና እቤት ትሄዳለች mother እና እኔ እርጉዝ ነኝ ምን ላድርግ አለችኝ አለች። እንዴ mother ምን ታደርጊያታለሽ ታዲያ? ምን ታደርጊያለሽ?
ግን ትስቂያለሽ ማለት ያስቃል። ደም ያፈላል ነገር።
ያለቀስኩትን ስለ እኔ በጣም ብዙ አልቅሻለሁ።
ለነገሩ አልቅሰሽ አልቅሰሽ ወጥቶልሽ ነው። እሺ፣ ተረዳሁሽ። I understand።
እኔ በጣም ተሰብሬ በህይወቴ ወንድ ላይ ነበር የወሰንኩት። ከዛ በቃ mother አልኳት አስረግዟል፣ አንቺ ምንድን ነው ግዴታሽ አልኳት። ይህ ሂድና አግብቶ ይኑር። እኔ አሁን መጥቼ ልጄ መውሰድ አልችልም። ልጄን ደግሞ መላክ ከፈለግሽ ልጄ ወደ ቤተሰቦቼ ላኪልኝ ስላይ ልጄ በፍጹም ልጄ ከዚህ ሀገር አትወጣም፣ ልጄ የትም አትሄድም አለ። Okay፣ እሱ ቤት ተከራይቶ ልጅቷን ይዞ ወጣ። ልጅቷን ማኖር ጀመረ። እሺ እኔ እናትየውንና ልጄን እረዳለሁ።
ልጅቷን ማለት ልጅሽን ይዞ ቤት ተከራይቶ ወጣ ወይስ ያስረገዛትን?
ያስረገዛትን።
ያስረገዛትን። Okay።
ለምን እናትየው እኔ ልሄድ ነው አለች። በቃ እኔ ወደ ሆነ ቦታ ጥፍት እላለሁ፣ ልጅሽን ነይ ውሰጂ ትለኛ። እኔ ልጄ